ከመጀመሪያችን መጨረሻ የተበላሸባቸው ሰዎች አሉ። እኔ ሁልጊዜም እንደምለው ምን ነው እንደነዚህ አይነት ሰዎች ከእድሜያቸው ተቀንሶ በጊዜ በተወሰዱልን ብለን የጸለይንባቸው ሰዎች አሉ። እግዚአብሔር እንዲህ አይነቱን ጸሎት ስለማይሰማ አዳፍኖ ትቶት ነው እንጂ ባይኖሩ ብለን የተመኘናቸው አሁን እነገሌ እነገሌ እንደው በእውነት በየግል እየተደወለ እግዚአብሔር ቢጠይቀን ማንን ልግደል የሚለን እኮ መድበን ያስቀመጥናቸው ክፉ ሰዎች አሉ። እንትናን ውሰድልን እባክህ አይጠይቅም እንጂ ቢጠይቅ የጽዳት ዘመቻ ቢያደርግ የምንፈልጋቸው ሰዎች አሉ። በየመንደሩ፣ በየሰፈሩ፣ በየንግዱ፣ በየፖለቲካው፣ በየሃይማኖቱ ሳይገባቸው ተለጥፈው ቆሻሻ ጽዳት ልንታጠባቸው ዓለም ያልታጠበቻቸው ጭቃዎች አሉ፣ የዓለም ጉድፎች አሉ። በእውነት እነ ሂትለርም እኮ ምድር ላይ ነበሩ። አሁን መጽሐፍ ቅዱስ ሲተረክ የጴጥሮስም ታሪክ ይተረካል። እዛው ተለጥፎ የይሁዳን ታሪክ አለ። ይገርማቸው ይሁዳም 2000 ዓመቱ ነው። ጴጥሮስም 2000 ዓመቱ ነው። ዲያብሎስም ዓለም ከተፈጠረ ጀምሮ 7000 ዓመቱ ነው። ሚካኤልም እንደዛው እኩል ናቸው። ይገርማቸው እንዲሁ ተጠግተው የሚኖሩ እንክርዳዱ ስንዴው እስኪታጨድ አብረው እንክርዳዱ ስንዴው ጋር የበቀሉ እንክርዳዶች አሉ። እንደገና ደግሞ እንደው ነቢይ መኮንን አንድ ጊዜ ሲናገር እንደሰማሁት የእድሜ ቁብ ሊገባላቸው የሚገባቸው ሰዎች ነበሩ። ደግሞ እንደገና እንደው ቁብ የሚጣል ቢሆን እንደው ከእድሜያችን እንደው እድሜ ያሳሳል ስለሚያሳሳ ነው ብዙ ጊዜ የምንደብቀው ታውቃላችሁ። ብዙ ሰው እድሜውን አይናገርም ስለሚሳሳለት ነው። እና እንደው አንዳንድ ሰዓትም ቢሆን እንደው 1 ሚሊዮን ሰው ተሰብስቦ አንዳንድ ሰዓት ቢያዋጣ ስንት ይሆን ነበረ? እንደው እንደዚህ አይነት እድሜ ቢጨመርላቸው ብለን የምንሳሳላቸው ደግሞ ሰዎች አሉ። ግን እግዚአብሔር እድሜ እንዲጨመርላቸው የምንጸልይላቸውም እንዲቀነስባቸው የጸለይንባቸውንም ሁለቱንም አይሰማም። እግዚአብሔር የራሱን ስራ ነው የሚሰራው። ሁለቱም በጊዜያቸው ስራቸውን ሰርተው ይሄዳሉ። አንዳንዶቹ ሸክም አሸክመውን ይሄዳሉ። አንዳንዶቹ ሸክማችን አቃለውልን ይሄዳሉ። ስለዚህ እዚህ ውስጥ ያላችሁ ብዙዎቹ የሚዲያ ሰዎች ትመስሉኛላችሁና በእውነት ለሕሊናችሁና ለአንደበታችሁ ኑ። ምላሳችሁና ሕሊናችሁ እንዳይገነጣጠልባችሁ ሁለት የተጣላ አንደበት እንዳትይዙ እንደው አስቡበትና ነው። እንዲህ አይነት አሁን እንግዲህ ዝናብ ነው ዛሬ ታውቃላችሁ። ከዝናብ በላይ እዚህኛ ትርጓሜ መጽሐፍ ቅዱስ ላይ ሐዲስ ኪዳን ሳስተምር አንድ ትርጓሜ ምን ይላል? የመቶ አለቃው ልጅ ሙቶ ክርስቶስ ሊያስነሳ ሲሄድ መግቢያ ጠፋ፣ ለቅሶኛው በዝቶ። ማን የሞተው? ልጅቱ ናት። አባትየው ቢሞት እናቲቱ ብቻ ነበር ተቀምጣ የምትገኘው። ሹም ሲሞት 50፣ የሹም ልጅ ሲሞት 150 ይባላል። ትልቅ ባለስልጣን ልጁ ቢሞትበት ብዙ አልቃሽ ይኖራል። ባለስልጣኑ ራሱ ቢሞት ቤተሰብ ብቻ ነው የሚመጣው። ምክንያቱም እያንዳንዱ ለቅሶ የሚደርሰው ነገ ሂሳብ እያወራረደ። አሁን እዚህ ውስጥ እንደው አቶ ሻለሙ ድመተው እንደ አንድ 20,000 ብር አበድረኝ ቢላችሁ እንደ ጌታዬ ምነው 100,000 ብር ቢያደርጉልኝ አይሻልም ነው ምን? ምክንያቱም የምናስበው ምንድን ነው የዛሬ 20,000 ብር ከነገ ወዲያ ሌላ ይዞ መጥቷል ብለን ስለምናስብ የብልጠት ሂሳብ ስለምናወራረድ ነው። የዛሬ ልጅ ጀግኖች ግን የማደንቃችሁ ወንድማችን የለም ብላችሁ ሂሳብ ሳታወራረዱ እህታችንን ብላችሁ ፍቅራችሁ ስለመጣችሁ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። አስቡበት፣ ለቅሷችሁን አሳምሩ። አሁን አንዳንድ ጊዜ ለቅሶ ቤት ስንሄድ ትምህርት እየተበላሸብን ዕዳ እንገባለን። እኛ አስተምሩ ተብለን እንጠራለን። የሰውየውን ታሪክ አናውቅም። አንዳንድ ወይ በመጠጥ ጉበት ፈርሶ የሞተ ሊሆን ይችላል። ስብከቱ ይበላሻል። ምን ብለን እንስበክ? እውነቱን ለመናገር የተበላሸ ለቅሶ ቤት አለ። ስብከት የሚያበላሽ ለቅሶ ቤት አለ። ይገርማል። እንደው በሲጋራ ሳንቆ ተበሳስቶ የሞተ ሰውዬ ምን ብለን እናስተምር? አፋችን እየያዘ እንግዲህ በግድ ለቤተሰብ ስንል እናወራለን። ምን ይደረግ? እግዚአብሔር አይሰማውም ያለ። ስለዚህ አሟሟታችን እውነት ተናግራችሁ ሙቱ። በእውነቱ አጨብጫቢ አትሁኑ። በእውነት በተዘፈነበት ውስጥ አትውረዱ። ይሄ የጋዜጠኛ ጠባይ አይደለም፣ የኪነ ጥበብ ጠባይ አይደለም፣ የሃይማኖት ጠባይ አይደለም። ይሄ የአዝማሪ ጠባይ ነው። እኛ የሃይማኖት ሰዎች ከሞት ወዲያ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። አባታችን ሆይ የት የምትኖሩ? የት የምትኖሩ? በሰማይ የሚኖር አባት ነን። አሜሪካ አይደለም አባት ያለን፣ ካናዳ አይደለም፣ አውሮፓ አይደለም። እዛማ ሙቶ ወደ ሰማይ ይመጣ ነበር። የእኛ አባት ሙቶ ተነስቶ በሰማይ ነው ያለው፣ ነግሶ ነው ያለው። የንጉሱ ልጆች ነን፣ የብርሃን ልጆች ነን፣ የተስፋ የበረከት ልጆች ነን። እና እውነቱን ተናግረን ለሀገር ለወገን ሰርተን አሟሟታችንን እናሳምር። በተለይ እኔ ቅድም ከስጦታዎቹ ልቤን የነካኝ የአቶ መሰለ መንግስቱ ስጦታ ነው። ያሳለሽ በየወሩ ነው የተባለው። ይሄን ነገር ለጆሮ ማረጋገጥ ስላለብኝ ነው። በየወሩ ነው የተባለው። በእውነት እድሜና ጤና ይስጥልን። ንገሪልን፣ ንገሪልን። ሚዲያውን ይባርክላችሁ።
እሳቸውንም ይባርክልን። አቶ መሰለ በጣም ትልቅ ነገር በየወሩ 4000 ብር እጅ ሲገባ ቀላል አይምሰላችሁ። ራሔል ወደፊት እሷ ታውቀዋለች። ካሁን በኋላ ዛሬ የመጣ ነው ሰው ስራዬ ጊዜያችንን እንደምንም አጣጥተን የመጣ ከነገ ጀምሮ ከጎንሽ ያለው መድኃኒዓለም እንጂ አይደለም። እኛ ጊዜ የለንም እንዳንቺ ሌላ ሩጫ አለን። ጊዜ የማያውቀው እግዚአብሔር ብቻ ነው። እግዚአብሔር ሌላ ጉዳይ የለው። እኛ ብዙ ጉዳይ አለብን። ከብዙ ጉዳዮቻችን ጫፍ ላይ አስቀምጠን አንቺን የመጣ እግዚአብሔር ግን ጉዳዩ አንቺ ነው። ሌላ ጉዳይ የለም። የ24 ሰዓት ጉዳዩ አንቺ ነሽ። የሞተ የተሰቀለው ያን ሁሉ ዋጋ ያከፍል ለአንቺና ለካሳሁን ለልጆችሽ ሲል ነው። ስለዚህ ብትራቢ መሶብሽ ውስጥ ዳቦ ያስቀምጣል እግዚአብሔር። ብትታከሚ ብትታመሚ ሐኪም ቤት ይገኛል። ብትሰደጂ ሻንጣ ይዞ ይከተላል። ይሄ ተስፋ ልቦለድ ፈጠራ ድርሰት እያወራሁልሽ ሀቅ ነው እየነገርኩሻለሁ። እሱ ስለ እናንተ ያስባል። ሀሳባችሁ በእሱ ላይ ጣሉ ነው መጽሐፍ ቅዱስ የሚለው። ስለዚህ እኔ ቆፍጠን በይ፣ አልቃሻ እንባሽን አድርቂ፣ ልብሽን አጽኚ። እኔ አይኔ አንዴ ዛሬ 20 ምናምን ምጽአተ እስራኤል የሚል መጽሐፍ ታውቃላችሁ? እኔ ስለላ መጽሐፍ እወዳለሁና ያንን መጽሐፍ እኔ ክፍለ ሀገር ነበርኩ እያስተማርኩ መጽሐፉን ከአዲስ አበባ አስገዝቼ ወሰድኩ። መጽሐፉን አገኘሁና የሚያነብልኝ ሰው አጣሁ። በጣም ተበሳጨሁ። ይሄ በጣም በጉጉት ነው እና እኔ ደግሞ እስራኤል ምን እንዳደረገችን ነው እስካሁን ድረስ እኔም አልገባኝም፣ እነሱም የገባቸው አይመስለኝም። ለምን ፍቅራቸው እንደሚያባክነን እኔ አሁን እየጠየኩ እየመጣሁ እውነቱን ለመናገር እንዲሁ ዝም ብለን በእስራኤል የተቀጠርን ብዙዎቻችን እነሱ ዞር ብሎ አያዩንም፣ እኛ እንሰቃያለን። እና ምጽአተ እስራኤል የሚል መጽሐፍ ገዛሁና የሚያነብልኝ አጣሁ እና ይህ ጊዜ እኮ እኔ የሚታየኝ ቢሆን ራሴ አንብቤ ሌላ መጽሐፍ አስመጣ ነበር ስበሳጭ፣ አሁን ኢየሩሳሌም ሄደው መንነው የሞቱ አባ ገብረ እግዚአብሔር የሚባሉ አድዋ የተወለዱ የአድዋ መነኩሴ ትልቅ የበቁ አባት ነበሩ። አንተ ይህንን ቃል እኔ እንደሰማሁ ሌላ ሰው እንዳይሰማ የምታስተምራቸው ተማሪዎች እኮ አይናሞች ናቸው ከአንተ የሚቀስሙ ምን ጎደለብህና ነው ብለው ተቆጡ። ዛሬ 20 ሂሳብ ማጣት ትወዳላችሁ እናንተ እድሜ ማርካት ቆይቷል። የቆየ አሁን ሳስበው ሌላ ሂሳብ ልትሰሩ የቆየ እና እኛ አባት ምን አሉኝ? አንተ የምታስተምራቸው እኮ አይናማ አይን ያላቸው ግን ከአንተ ከአይነ ስውር የሚማሩ ናቸው ብለው ተቆጡ። ከዛን ጊዜ ጀምሮ እኔ አይኔ እንደጠፋ ሁሉ አንዳንድ ጊዜ በአንዳንድ ጉዳይ ትዝ ሳላለኝ በስተቀር አሁን አይነ ስውር መሆኑን ረስቼዋለሁ። ራሔል ካሳሁን እንደሞተብሽ እርሽና ሀ ብለሽ ነገ ኑሮ ጀምር። ህይወት plan A plan B አለ። እኔ ስወለድ plan A አይናማ ነበር። ሰባተኛው ዓመት አይኔ ሲጠፋ ወደ plan B ነው የገባው። ብዙ ሰው ግን በተግባር plan B ሆኖ በሀሳብ plan A የሆነና ያብዳል ይደርሳል። አሁን ብዙ ሰው plan A አሜሪካ ነው ያለው፣ plan B ኢትዮጵያ ነው የሚኖረው። አሜሪካ ኑሮ ሳይሳካለት እዚህም ሀገር ቤት ሳይሰራ የስደተኛ ስደት ኑሮ ይቀራል። ይገርም አሁን ሳማክር ያገኘሁት ማለት ነው። ስለዚህ እንዴ ካሳሁን የለም ሙቷል፣ አለቀለት፣ ማይተም ተዘግቷል። ስለዚህ በአጭር ታጥቀሽ መቀነትሽን አጥብቀሽ ለልጆችሽ ያላችሁ አንቺና መድኃኒዓለም ብቻ ነው። እኔ ገንዘብ የለኝ በግንዘብ በምክር እረዳሽ እደውልልሻለሁ። ዛሬ ትንሽ ነው ወስዳለሁ። እኔ ስመክር ጎበዝ ነኝ። ገንዘብ አትጠይቂኝ እንጂ በዚህ ችግር የለም። እኔ ገንዘብ የለኝም። ስመክር ግን ከገንዘብ የተሻለ ነው ምክር የምመክርሽና ስልክሽን እወስዳለሁ፣ አስተምርሻለሁ፣ እመክርሻለሁ። ቆፍጠን በይ፣ እንባ ይድረስ። ከዛሬ ጀምሮ ደረቅ ፊት ነው ማየት የምንፈልግ፣ የጸና ልብ ነው ማየት የምንፈልግ። እንባው በቃ አለቀ። እሱ ሙቷል፣ ተፈቷል፣ የሚገባውን ስራ ሰርቷል። ይሄ ሁሉ የሚዲያ ባለሙያ የመጣው አንቺን አክብሮ እንባሽ እንዲደርቅ ነው። እኛም ጊዜያችንን ሰውተን በብርድ የተቀመጥነው ያንቺ እንባ እንዲደርቅ ነው፣ ያንቺ ልብ እንዲጽናና እግዚአብሔር ነው የላከው። ዝም ብለን በመላምት የመጣን ሰዎች አይደለም። ስለዚህ ጠንክሪ፣ በርቺ፣ አይዞሽ፣ ከጎንሽ ነን። ይሄ ሁሉ ሰው ያሸረገደው ጊዜውን የሰዋው አንቺ እንድትጽናኚ እግዚአብሔር መልእክት እየላከልሽ ነውና በርቺ፣ ጠንክሪልን። እኔ በድጋሚ አቶ መሰለ መንግስቱን በጣም በጣም እጅግ በጣም እናመሰግናለን። ሌሎቻችሁም የተረባረባችሁት በጣም እናመሰግናለን። እንደ ጓደኝነት ምንድን ነው ለሚለው ሂሳብ አረፍተ ነገር መስሪያ በእውነት እነ አቶ እነ ምስክር እነ ሚካኤል ሌሎችም የተረባረባችሁት እኔ ምስክር በተደጋጋሚ ደውዬ ነበር። ትዕግስትም ጋር ደውዬላት ነበረ። ስብርብር ብላ ድምጿ ላይ ያስታውቅ ነበረ። ቅድም እንባዋን መቋቋም አልቻለችም። እንዲህ አይነት ጓደኝነት በእውነት በዚህ በ21ኛው መቶ ክፍለ ዘመን ሌላ መጽሐፍ ቅዱስ የሚያጽፍ ነው። ምክንያቱም ብዙ ሰው ጠብ እየጠማው ነው በአሁኑ ጊዜ በቃ ጥላቻ በየምክንያቱ ሸሚዙን የሚሰበስብ በበዛበት ጊዜ ጠብ እያሸተተ ጠብ የት ነው ያለው እያለ ዳግም ጠብ ያለች በዳቦ ብቻ በድንጋይ ጭምር በሚፈለግበት ዘመን ጓደኝነት በጣም እኔ አያስቅም የምን ያስቃል ነገር ነው። ስለዚህ በጣም።
ጓደኝነት አስቀንቶኛል። እኔም በእውነት ሰው በጣም የምወደው ወደደ የሚለው ግስ ቅድም እንዳልኳችሁ ለማን የሚነገረው ብያለሁ? ለሰውና ለእግዚአብሔር። ውሻ ወዳለሁ፣ አበባ ወዳለሁ፣ መኪና ወዳለሁ፣ ቤት ወዳለሁ አይባልም። የቆርቆሮና የድንጋይ ጥገኛ መሆን አይገባም። አበባም ይረግፋል፣ መኪናውም ይገለበጣል፣ ቤቱም ይፈርሳል። ሰው ግን ፈርሶ እንደገና ተነስቶ በሰማይ ነግሶ ይኖራል። እኛ ዛሬ አይናችን ጠፋ ብለን የማንበሳጨው አይነ ስውርነት ጨው ጨው ብሎን አይደለም። ከሞት በኋላ አዲስ ሕይወት እንዳለ እግዚአብሔር ስለነገረንና በሰማይ ገና ብርሃን ስለሚጠብቀን ከቆቃ ከግልገል ግቤ የሚመነጨው ሳይሆን ከራሱ ከብርሃን ከክርስቶስ የሚመነጭ ብርሃን ተተክሎልን ለዘላለም በብርሃን ተጎናጽፈን ስለምንኖር የዛሬው ጨለማ ከቁም ነገር አንቆጥረው። ስለዚህ እህቴ ራሔል በርችልን፣ ጠንክሪልን፣ በርቺ በሏት። ድገሙ፣ ድገሙ።